السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ተከታታዮቼ በሙሉ ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ወላሂዋ ነኝ ወይም ዘምዘም። ዛሬ ግን ግጥም አይደለም፣ እንደስከዛሬው ግጥማ ግጥም ነገር አይደለም ይዤላችሁ የቀረብኩት፣ ለየት ያለ ነገር ነው ይዤላችሁ የቀረብኩት። እኔ የምነግራችሁ ነገር ግን ደግሞ መልክን ለታዋቂ ዩቱበሮች ነው። በተለይ በአንደኝነት እንግዲህ ከዲኑም ሆነ ከአመለካከቱ አንጻር እንግዲህ የተሻለ ነው፣ ማሻአላህ ነው የሚባለው። አንድ ታዋቂ YouTuber አለ። ስለሱ ጉዳይ እነግራችኋለሁ። በመጀመሪያ በዚህ አጋጣሚ እኔ ላማህ ወይም ልበጨቅ ፈልጌ አይደለም፣ ግን አለ አይደል አንዳንድ ጊዜ በቃ ማራው ሰጣ ርዕስ እስኪ አድርጌ ይዤ ልግባ ብዬ ነው። በቃ ካሰማህ በዚህ አጋጣሚ አውፍ በለኝ ነው የምልህ። ነገሩ ሀሜት አይደለም። እኔ ምን አውፍ በለኝ እልሃለሁ፣ እውነታውን ነው የምነግርህ። በነገራችን ላይ ብዙዎቻችሁ ታዋቂ ዩቱበሮች ሚዲያ ላይ ሌላ ናችሁ፣ በውስጥ መስመር ደግሞ ሌላ ናችሁ። ልክ ለምን ብዙ ጊዜ ግን ታዘብኳችሁ፣ ተዛዘብን ማለት ነው። ብዙውን ጊዜ እናንተ ታዋቂ ዩቱበሮች ህሊና ቢስ ናችሁ። በቃ ሙሉ ለሙሉ ማሰቢያችሁ ዝግ ነው። እናንተ የምታስቡት የዩቱብ ዶላር ብቻ እንጂ እውነት ሰዎች እንርዳ ብላችሁ የምታስቡ የምትሰሩት ስራ ሁሉ ውሸት ነው። ማለት ውሸት ነው ስላችሁ ሰዎችን ለመርዳት ብላችሁ የምትሰሩት ስራ ማለት ነው። ብዙውን ጊዜ አቅመ ደካማችን ረዳን፣ የተቸገረው ረዳን እንደዚህ የምታደርጉት አውቃችሁ ነው። በቃ ስጦታ ምናምን ምናምን ነገር የምትሰጣጡት ይሄ fake ነው። የተመካከራችሁ በራሳችሁን ገንዘብ ሊሆን ይችላል፣ ምን ይታወቃል። በዚህ አጋጣሚ እኔ ልነግራችሁ የምፈልገው ነገር እኔ ወለየዋ በሳውዲ አረቢያ በማዳም ቤት ዱብ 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 እያልኩ ለመፈመስ ወደታች ወደ ላይ እያልኩ ውጣ ውረዶችን እየተጋፈጥኩ እገኛለሁ እና ብዙ ታዋቂ ዩቱበሮች ደግሞ አንዳንድ ጊዜ ማሻአላህ ጥሩ ሰዎች ትመስላላችሁ እንጂ ግን አስመሳይ ናችሁ። አስመሳይ ለምን ትሆናላችሁ? ሙናፊቅነት ጥሩ አይደለም። ግልጽ ሆናችሁ ለምን አትሰሩም? በውስጥ መስመር በውጭ መስመር እኮ ማለት በሚዲያው ላይ ስትታዩ ማሻአላህ እንደናንተ ጥሩ የለም። በውስጥ መስመር ሲያናግሯችሁ ግን መልስ አትመልሱ፣ ጥሩ መልስ አትሰጥም። ደግሞ ለምሳሌ እኔ ከደረሰብኝ አንጻር ትንሽ ላውራችሁ። ለመጀመሪያ ጊዜ ሰዓት ገዝቼ በሞላሁበት ጊዜ apply አድርጌ ተዘጋ ቻናሌ። በቃ terminate አደረገብኝ። ጥፍትፍት አደረገውና ልቤ 99 ዲግሪ ሴንቲግሬድ መታ። ምን ልንገራችሁ፣ በቃ ያለሁበት ጠፋኝ፣ የምሆነውን አሳጣኝና በዚህ አጋጣሚ እንግዲህ የተባልኩትን ሁሉ ባንድ እንዳለ screenshot አንስቼ ላኩለት፣ ለጁናይድ ላኩለት በዋትሳፕ። እና ምንም ማድረግ አልችልም። የሚስተካከል ነገር ቢሆን ጥሩ ነበር፣ ግን ይሄ አንቺ የሚስተካከል አይደለም። ምክንያቱም terminate አድርጎብሻል። የሰራሽው ስህተት እንግዲህ ደግሞ ምንድን ነው? ከላይ live ሽ ላይ ከአንድ ሰዓት በላይ ከቆየሽ እና በካሜራ ካልገባሽ ይሄ በቃ የዩቱብ ሕግና ደንብ አንዱ ስለሆነ ምንድነው የዩቱብ ሕግና ደንብ ባለማክበርሽ በዚህ ምክንያት ሊያጠፋብሽ ይችላል። እና ከቻልሽ ከቻልሽ ፊትሽን ኒቃብ ለብሰሽ በካሜራው ብትገቢ ይመረጣል አለኝ። እና ምንም ማድረግ አልችልም። Terminate አድርጎብሻል፣ በቃ ተስፋ ቁረጭ አለኝ። የሚያናድደው የሚያሳዝነው ነገር ግን ደስ የሚለው ነገር አልሐምዱሊላህ ሰዓቴን የሞላው ልጅ እጅግ በጣም ምርጥና ቅን የሆነ ሰው ነበርና በቃ ቻናሌን አስመልሶልኛል። ማለቴ እንግዲህ እኔ ያው ምን ማለት እንዳለብኝ አላውቅም። ፈጣሪ ያስደስተው ነው የምለው እና ከዩቲዩቦች ጋር እንግዲህ እንደምንም ብሎ ተነጋግሮ ዩቲዩብ ቻናሌን እዚህ አድርሶልኛል። አልሐምዱሊላህ ክፍያ ደርሷል ማለት ነው። ጁነይድ ግን በጣም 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 ልቤን ሰብሮት ነበር። በሶስተኛው ቀን ሄድኩና ጁነይድ አልሐምዱሊላህ money ሆኛለሁ፣ እስኪ ዩቲዩቤን አስተዋውቅልኝ ሸርትልኝ አልኩት። ኧረ ኸይርም ሸርም አልመለሰም ጭራሽ ሰምቶ ጸጥ ነው ያለው። ግን comment ምን ላይ ነው ቪዲዮ ከሆች ሳርጎች ቤቱ ገብቼ በቃ ሁላችሁም ትለወጣላችሁ፣ አብሽር ተባብረን ስሩ፣ ራሱ ጤፍ ይቆላል። ይህ ከአንተ ይጠበቃል። አሁን ጁነይድ ከሁሉ ሌላው ደግሞ ያሳዘነኝ ነገር ሶስት ጊዜ በአላህ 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 ብየው ነበር። ኧረ ምንም አልመሰለው፣ አላህን ፈሪ መስሎኝ ነበር፣ ግን አላህን አይፈራም ነው የምለው። በተረፈ በአንድ ፊቱ እንትን አለ ምንም ትሻላለች፣ እሷም አትመልስም አትሸርትም። ግን ቢያንስ እኔ ሸርችልኝ ብዬ ሳይሆን ለመጀመሪያ ጊዜ አዲስ ዩቲዩብ እንደከፈት እንዴት editing ማድረግ አልችልም ነበር እና ምን ማድረግ እንዳለብኝ ነግራኛለች፣ ስህተቴን ነግራኛለች። KineMaster ተጠቀሚ፣ ስልክሽን active ማድረግ አለብሽ ቪዲዮ ስትቀርጪ ምናምን አለችኝ። እሺ ተውፊቅም ያው በሰዓቱ እሱም ትንሽ ጊዜ ተባብሮኛል። ሰዓት ክሮም ውስጥ ገብቶ ምን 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 ቦታ እንጂ ማየት ያለብኝ አልችልም ነበር። ያንን አሳውቆኛል። ሌሎቻችሁ ግን በጣም የተረገማችሁ ናችሁ። ከዛ በተረፈ ደግሞ የሆነ ዝምተኛው ልጅ ማን ነበር ስሙ? መሀሜት ደግሞ እሱንም እንደዚሁ ልክ እንደ ጁነይድ በአላህ በአላህ ብዬ ሶስት ጊዜ ጽፌለት እኔ የማልሸርትበት የራሴ የሆነ ምክንያት ስላለኝ አልሸርትልሽም እናቱ ነው ያለኝ። ለማንኛውም እንግዲህ ታዋቂ ዩቱበሮች አትጠብሩ ነው የምላችሁ። እኔ ወለየዋ ማለት ነው። በነገራችን ላይ ብንተዛዘን ጥሩ ነበር። ነገር ግን ብዙዎቹ ምቀኛ ናችሁ እላችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።